እጅግ የምወዳችሁና የማከብራችሁ ታዳሚዎቼ እንደምን ሰንብታችኋል? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለንጉሳችን ለኢየሱስ ክርስቶስ ይሁን። ውድ ወገኖች፣ ዛሬም የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። ዕብራውያን ምዕራፍ 13 ላይ ነን። ዛሬ የምንመለከተው ቁጥር 17 ይሆናል። ለዋኖቻችሁ ታዘዙና ተገዙ የሚለውን ክፍል ነው የምንመለከተው። እግዚአብሔር ቃሉን ይገልጥልናል። ክፍሉን አነብላችሁና አጭር ጸሎት ጸልየን ቀጥታ ወደ ትምህርቱ እንሄዳለን። ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስሌትን እንደሚሰጡ አድርገው ይህንኑ በደስታ እንጂ በሐዘን እንዳያደርጉት ይህ የማይጠቅማችሁ ነበርና ስለ ነፍሳችሁ ይተጋሉ ይላል። ቅዱስ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ክብር ምስጋና ሁሉ ለስምህ ይሁን። አባቶ እንጸልያለን። በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ሰማያትን ክፈትልን፣ መንፈስህን አፍስስልን፣ ቃልህን ግለጥልን፣ አስተምረን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ወገኖቼ የእግዚአብሔርን ቃል የምንማረው ፕሮግራም ለማካሄድ ወይም ደግሞ ሃይማኖታዊ ስርዓት ለመፈጸም ሳይሆን በቃል ውስጥ የታመቀው እውነት ወጥቶ የእኛን አስተሳሰብ ለውጦ እግዚአብሔር የሚፈልገው አይነት እሱን ደስ የሚያሰኝ ማንነት እንዲያጎናጽፈን ነው። ስለዚህ መማራችንና ማወቃችን በአስተሳሰብ ለውጥ በአመለካከት ታድሶ ካልተከተለ ምንም ዋጋ የለውም። ከዚያ ደግሞ የአእምሯችን መለወጥ የአስተሳሰባችን መታደስ ደግሞ በተግባር ካልደመቀ ምንም ዋጋ የለውም። ስለዚህ የምንማረው አንድ እውነት ለማወቅና ያንን ያወቅነውን እውነት በተግባር በመኖር እግዚአብሔርን ደስ የሚያሰኝ፣ ሰዎችን የሚጠቅም፣ የዲያብሎስን ስራ የሚያፈርስ፣ ለእኛም ደግሞ ለሚመጣው ዘመን ክብር የሚያበዛልን አይነት ኑሮ እንድንኖር ዓላማው ያ ነው። Okay፣ በዚህ በምዕራፍ 13 ላይ የዕብራውያን መልእክት ጸሐፊ ዋኖቻችሁ የሚለውን በጣም ደጋግሞ ነው የሚያነሳው። ምዕራፍ 13 ቁጥር 7 ላይ፣ ምዕራፍ 13 ቁጥር 16 ላይ እና እንዲሁም ደግሞ ምዕራፍ 13 ቁጥር 24 ላይ ያነሳዋል። በሶስት በተለያዩ ምክንያቶች ነው የሚያነሳው። የመጀመሪያው ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ነው ያለው። አስቧቸው። ምክንያቱም ያን ክፍል ስናይ እንደተረዳ ነው እነዚህ ሰዎች በተፈጥሯዊ መንገድም ይሁን ወይም ደግሞ በሰማዕትነት ያለፉ ናቸው፣ በሕይወት የሌሉ ናቸው። ይህ መልእክት በተጻፈበት ጊዜ ግን ያለፉትን ዋኖቻችሁን ምን አድርጓቸው? አስቧቸው። ማሰብ ብቻ አይደለም፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ብሎናል። አሁን ግን የሚጽፈው በሕይወት ስላሉት አሁንም በመምራት ላይ፣ መንጋውን በመጠበቅ ላይ፣ የእግዚአብሔርን ሕዝብ በማግባትና በማውጣት ላይ ያሉትን ስለሆነ የሚለው ለዋኖቻችሁ ታዘዙና ተገዙ ብሎ ይላል። መጨረሻ ላይ ሲሰናበት ቁጥር 24 ላይ ለዋኖቻችሁ ሁሉና ለቅዱሳን ሁሉ ሰላምታ አቅርቡልኝ ብሎ ይላል። ስለዚህ አስቧቸው፣ ታዘዟቸው፣ ሰላም በሏቸው ብሎ ይላል። Okay፣ እኛ አሁን የምናየው ለዋኖቻችሁ ታዘዙና ተገዙ የሚለውን ነው። በዚህ ክፍል ውስጥ ሁለት ነገሮች ነው የምናየው። አንደኛውን በቀጥታ አንደኛውን ደግሞ በተዘዋዋሪ መንገድ እናያቸዋለን። ምክንያቱም የተጻፈውን በዛ መልኩ ስለሆነ። በቀጥታ የምናየው እኛ እንደ ምዕመናን፣ እንደ አማኞች፣ እንደ ክርስቶስ አካል ክፍሎች እንደ ቤተ ክርስቲያን አባላት፣ እንደ ምዕመናን ለመሪዎቻችን ለአገልጋዮቻችን ምንድን ነው መሆን ያለብን የሚለውን በቀጥታ ነው የምናየው። ምክንያቱም ጸሐፊው በቀጥታ በዚህ ስፍራ address የሚያደርገው ቅዱሳንን ነው፣ አማኞችን ነው፣ መሪዎቻቸውን ወይም ዋኖቻቸውን በተመለከተ። ነገር ግን በውስጡ እውነተኛ መሪዎች ምን አይነት ደግሞ ባህሪ እንዳላቸው፣ ምን አይነት አስተሳሰብ እንዳላቸው፣ ምን አይነት ተግባር እንዳላቸውም በመጠኑ ይነግረናል። ስለዚህ ሁለት አፍ እንዳለው ሰይፍ ነው እዚህ ጋር ይህንን ክፍል ይህንን ቃል የምንመለከተው። በሁለት ወገን ነው የሚናገረው። ምክንያቱም ሲጀምር ምንድን ነው ያለው? ለዋኖቻችሁ ታዘዙና ተገዙ። Okay፣ ለምንድን ነው ሁለቱን ግሶች የተጠቀመው፣ ሁለቱን ቃላት የተጠቀመው? ምክንያቱም እንደምናውቀው ለመሪዎቻችሁ ታዘዙ ብዙ ጊዜ የምናገኘው ነገር ነው። ለመሪዎቻችሁ ተገዙ ሌላም ቦታ ልናገኘው እንችላለን። እዚህ ጋር ግን ሁለቱንም ነው ያመጣቸው። ለመሪዎቻችሁ ታዘዙና ተገዙ ሲል እንዲሁ አጽንኦት ለመስጠት ነው ወይስ ደግሞ እነዚህ ሁለቱ ቃሎች የተለያየ መልእክት አላቸው? እሱን እንድናይ እፈልጋለሁኝ። በቅድሚያ መታዘዝ ምንድን ነው? መታዘዝ ማለት ያለምንም ጥያቄ ያ ባለስልጣን፣ ያ መሪ፣ ያ የበላይ፣ ያ ሹም የሚለንን ነገር በቀጥታ ማድረግ ማለት ነው። ያለምንም ጥያቄ፣ ያለምንም ክርክር፣ ያለምንም እንኪያ ሰላምታ በቀጥታ ማድረግ ማለት ነው። መታዘዝ እሱ ነው። መገዛት ግን የተለየ ነው። መገዛት በእንግሊዝኛው submission ነው። Well, original ቃሉ የራሱ የሆነ ትርጓሜ ያለው፣ ግን የእንግሊዝኛው ቃል submission የሚለው አንድ የሚያመለክተን ነገር አለው። ያም የሁለት ቃላቶች ውህድ ነው። ወይም ደግሞ በእንግሊዝኛው ቋንቋ mission የሚለው ላይ prefix እንዳለው እናያለን። Sub የሚል። Submission ማለት for the mission እንደማለት ነው። እና የእንግሊዝኛውን ቃል በጣም እወደዋለሁ። ምክንያቱም submission የራሱ ትርጉም አለ። ምክንያቱም submission ከ obedience የሚለይበት፣ ከመታዘዝ የሚለይበት ነገር ምንድን ነው? Submit የሚያደርገው አካል submit ለሚያደርግለት፣ ለሚታዘዝለት ወይም ለሚገዛለት ጋር ያለውን ግንኙነት ስንመለከት ምንም የማያቅ፣ ምንም መረዳት የሌለው፣ በቀጥታ ትዕዛዝ ከበላይ የሚመጣለት ሳይሆን እሱም የሚያቅ፣ መረዳት ያለው፣ የራሱ opinion ያለው፣ ደግሞም ድርሻም ያለው፣ መሪው በትክክል እንዲመራ የማድረግ ድርሻም ያለው ይሆንና ነገር ግን እርሱ input ሊያደርግ የሚገባውን ነገር ካረገ በኋላ መጨረሻ ላይ ያ የበላይ የሆነው፣ ያ መሪ የሆነው በሚወስንበት ጊዜ ለሚወስነው ውሳኔ እሺ ማለት ነው። ይሄንን በጥሩ መንገድ ላስረዳችሁ። ለእኔ ይሄንን በደንብ የሚያስረዳልኝ ክፍል ኤፌሶን ምዕራፍ 5ና ቁጥር 22 ጀምሮ ምዕራፍ 6 ቁጥር 1 ናቸው። እነዚህ ናቸው ሁለቱ ክፍሎች። ምዕራፍ ኤፌሶን 5 ቁጥር 22 ምንድን ነው የሚለው? ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። Okay።
ሐዋርያው ጳውሎስ በጣም በጥንቃቄ ነው እዚህ ጋር ይህንን ትእዛዝ የሚጽፈው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ ነው የሚለው። ግልጽ ነው። Okay። ጥያቄ ምንድን ነው? ይሄው ጸሐፊ በዚህ በምዕራፍ 6 ቁጥር 1 ላይ እንዲህ ብሎ ይጽፋል። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና ይላል። ምንድን ነው እንድታዩልኝ የፈለግኩት? ሐዋርያው ጳውሎስ በኤፌሶን ምዕራፍ 5 ላይ ሚስቶች ሆይ ለባሎቻችሁ ታዘዙ አላለም። Obey your husbands አይደለም ያለው፣ submit to your husband። ነገር ግን ለልጆች submit አይደለም ያለው፣ obey ነው ያለው፣ ታዘዙ ነው ያለው። ለምንድን ነው ለሚስቶች ተገዙ ብሎ ለባሎች ታዘዙ ያለው? በጣም ጥሩ። ምንድን ነው እሳቤው? ልጆች ሕፃናት ናቸው፣ ልጆች ናቸው። የህይወት ልምድ የላቸውም፣ የህይወት ተሞክሮ የላቸውም። ክፉና ደጉን ላይለዩ ይችላሉ። ስለዚህ የሚመሯቸው፣ የሚጠቅማቸውን የሚጎዳቸውን ለይተው የሚያውቁላቸው፣ መልካም የሚሉትን ነገር የሚሰጧቸው፣ ክፉ ከሚሉት ነገሮች የሚከለክሏቸው ወላጆቻቸው ናቸው። ስለዚህ በእንዲህ አይነት ሁኔታ አንዱ ለአንዱ የሚያውቅ ሌላኛው ስለ ራሱም እንኳን እንደሚገባ የማያውቅ በሚሆንበት ጊዜ የሚውለው ቃል መታዘዝ ነው። ስለዚህ ልጆች ለወላጆቻቸው መታዘዝ ነው ያለባቸው። ምን ማለት ነው? የሚሏቸውን ማድረግ፣ ያለምንም ጥያቄ ያለምንም ክርክር የሚሏቸውን ማድረግ። በቃ ይሄ ጥሩ አይደለም አታድርጉ፣ እሺ ነው ማለት ያለባቸው። ይሄ መልካም ነው አድርጉ፣ እሺ ነው ማለት ያለባቸው። መታዘዝ ማለት ይሄ ነው። አይገርማችሁም? ሐዋርያው ጳውሎስ ለሚስቶች ይሄንን ትእዛዝ አልሰጠም። ሚስት ባሏ እንድትታዘዝ አይደለም ያለው። ምክንያቱም ሚስት ከባሏ እኩል ናት፣ matured ናት። ምክንያቱም ለአቅመ ሔዋን ደርሳ ነው ያገባችው። ምናልባት በእድሜ ሊበላለጡ ይችላሉ፣ ወይ ደግሞ እኩል ሊሆኑ ይችላሉ፣ ወይም ልትበልጠውም ትችላለች። ያ ጉዳዩ እሱ አይደለም። ግን እነዚህ peer ናቸው፣ አቻዎች ናቸው። ሁለቱም ያውቃሉ፣ ሁለቱም መረዳት አላቸው። ነገር ግን እግዚአብሔር የስርዓት አምላክ ስለሆነ የግድ አንደኛው final say ሊኖረው ስለሚገባ ወይም የመጨረሻ ይሄ ይሁን ያ ይሁን የሚለውን ውሳኔ የግድ አንዱ መወሰን ስላለበት እግዚአብሔር ይሄንን ለወንዱ ሰጥቷል። ስለዚህ እዚያ ደረጃ ላይ ሲደረስ እስከዛ ድረስ ሚስት ባሏን ልትከራከር ትችላለች። ሚስት ባሏን ያላየውን ልታሳየው፣ blind spot ኡን ልታሳየው ትችላለች። የሚታያትን ለእሷ የሚገባትን ነገር እሱ እንዳልተረዳ የምትገምታቸው ነገሮች በደንብ ልታስረዳው ትችላለች፣ ልትከራከረው ትችላለች። ምንም ጥያቄ የለው። ነገር ግን መጨረሻ ላይ ሄደው ሄደው አንድ final say ሊኖር የሚገባው ቦታ ላይ ምንም እንኳን የራሷ እውቀት ቢኖራት፣ ምንም እንኳን የራሷ መረዳት ቢኖራትም ግን okay ይሄንን ካልክ I submit ብላ ትላለች። መገዛት ማለት እሱ ነው። ለዚህ ነው እንደ ሕዝብ ለመንግስት እንገዛለን፣ ለሕግ እንታዘዛለን። ምንም ጥያቄ የለውም። ለመንግስት እንገዛለን። ለመንግስት እንገዛለን ማለት እዚያ የመንግስት ስልጣን ላይ የተቀመጠው ሰው ብቻ አዋቂ ነው፣ ሌላ አዋቂ የለም ማለት አይደለም። ህዝብ ውስጥ ያንን መንግስት ላይ የተቀመጠውን ሰው የሚበልጡ ብዙ ሰዎች ሊኖሩ ይችላሉ። ምንም ጥያቄ የለው። ግን 10 ቢያቆም የመጨረሻ ውሳኔ ላይ እግዚአብሔር የስርዓት አምላክ ስለሆነ የስልጣንን ተዋረድ እግዚአብሔር ስለደነገገ እዛ ጋር ለተቀመጠው መጨረሻ ላይ okay If you say so, let it be እንላለን ማለት ነው። መገዛት ማለት ይሄ ነው። መታዘዝ ደግሞ ያኛው ነው። እዚህ ጋር ግን ለዋኖቻችሁ ብሎ ሁለቱንም ነው ያስቀመጠው። ምክንያቱም ሁኔታዎች አሉ። አንዳንዴ እኛ የማይገባን፣ አንዳንዴ እኛ ለራሳችን የማናቅበት ሁኔታ አለ እንደ ምዕመን። ስለዚህ መሪዎቻችን፣ ዋኖቻችን በሚወስኑበት ጊዜ እንደ ልጆች ሆነን መታዘዝ ያለብን ሁኔታ አለ። እውነት ነው። ለምሳሌ ቀደም ብሎ የጻፈው ምንድን ነው? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ እንግዳ ትምህርት አትወሰዱ። You see፣ የስህተት ትምህርቶች በሚመጡበት ጊዜ በጣም የመማረክ፣ የመሳብ፣ ልቦናን የመስረቅ፣ ቀልብን የመውሰድ ባህሪ ያላቸው። እኛ ክፋቱ አይታየንም፣ መርዙ አይታየንም፣ አደጋው አይታየንም። እንዴ እኔ በጣም ብዙ እኔ ፍቅር ነው ያየሁባቸው እነዚህን ሰዎች፣ እኔ ክፉ ነገር አላየሁባቸውም። እኔ እንትን ያየሁባቸው መልካም ሰዎች ናቸው። እንትን አያደርጉም፣ እንትና እንዴ ምንድን ነው እናንተ ችግር አለ ብላችሁ ምትሉ? ምንድን ነው የምታወግዟቸው? ምንድን ነው? ብዙ ጊዜ አይታችሁ እንደሆነ የቤተ ክርስቲያን መሪዎች በትምህርት ጉዳይ አንዳንድ ነገር በሚያነሱበት ጊዜ ምዕመናን የሚቆጡበት ጊዜ አለ። ልክ ቀንተውባቸው ነው ወይም ደግሞ እንዲህ ነው እንዲያ ነው ብለው ያስባሉ። ግን አንዳንዴ እኛ ያላየነውን መሪዎቻችን ሊያዩ ይችላሉ። በሬ ሆይ ሳሩን አይተህ ገደሉን ሳታይ እንደሚባለው እንዲሁ እኛ ሳይታየን እኛ ሳር ነው የታየን፣ ለምለም ነው የታየን ብለን ገደል ልንገባ ወይም ደግሞ ውሃ ነው የታየን ብለን ላውሬ ታልፈን ልንሰጥ እንችላለን። ስለዚህ አንዳንድ ጊዜ ቤተ ክርስቲያን ውስጥ ለዋኖቻችን መገዛት ብቻ በቂ የማይሆንበት ጊዜ አለ። መታዘዝ የሚያስፈልግባቸው ሁኔታዎች አሉ። አንዳንዶቹን ደግሞ መገዛት የሚያስፈልግባቸው ሁኔታዎች አሉ። አንድ ነገር በጣም ያስደስተኛል። ሁልጊዜ ይሄንን የ authority ነገር፣ የስልጣን ነገር በቤተ ክርስቲያን ውስጥ በሚነሳበት ጊዜ የሚያስደስተኝ ነገር አለ። Okay ወገኖቼ፣ ማንም ስልጣን ያለው የለም በራሱ። በምድር ላይ ነግራችኋለሁ አስረግጬ፣ በራሱ ስልጣን ያለው ማንም የለም። እንደው ሌላውን ተዉትና ጠመንጃ አለኝ፣ ሚሳኤል አለኝ፣ መሳሪያ አለኝ፣ ስም አለኝ ብሎ የተነሳው እንኳ፣ ማለት በውድና በግድ ብቻ በፈቃድ ሳይሆን በግድ አስገዛችኋል ብሎ የሚለውን እንኳ የራሱ የሆነ ስልጣን እንደሌለው የምናውቀው ብዙዎች ተዋርደው ሲወድቁ፣ ብዙዎች ከንቱ ሆነው ሲቀሩ አይተናል፣ እያየንም ነው። ስለዚህ ምንድን ነው ከዚህ የምንመለከተው? በምድር ላይ በራሱ ስልጣን ያለው ማንም የለም። ስልጣን ሁሉ የእግዚአብሔር። ነገር ግን በምድር ላይ የምናያቸው ስልጣኖች በሙሉ የውክልና ስልጣኖች ናቸው። ምን ማለት ነው? እግዚአብሔር የስርዓት አምላክ ስለሆነ፣ የሰላም አምላክ ስለሆነ ምንንም ነገር ያለ ስልጣን አይተውም። ስልጣን ካያችሁ ከጀርባው እግዚአብሔር አለ። ለዚህ ነው ስልጣንን ማክበር ያለብን። እኛ እዛ ጋር የሆኑ ሰዎች እናያለን። ምናልባት ምንንቃቸው ሊሆኑ ይችላሉ። ምናልባት ደካማ ምንላቸው ሊሆኑ፣ ምናልባት ብዙ ጉድለት ያላቸው ሊሆኑ ይችላሉ። ነገር ግን እሱን አይደለም ማየት ያለብን። ስልጣን ካያችሁ ከጀርባው እግዚአብሔር አለ። ምክንያቱም ከእግዚአብሔር ካልሆነ በስተቀር ስልጣን ስለሌለ። ነገር ግን የምናያቸው ስልጣኖች ሁሉ ማወቅ ያለብን የውክልና ስልጣኖች ናቸው። ያ ስልጣን አለኝ የምንልም ሁላችን ማወቅ ያለብን በራሳችን የሆነ ስልጣን ሳይሆን የውክልና ስለሆነ እንጠየቅበታለን። ስለዚህ እግዚአብሔር የሰላም አምላክ፣ የስርዓት አምላክ ስለሆነ ተመልከቱ፣ ቤተሰብ ጋር ስንመጣ ተፈጥሯዊ የሆነ ስልጣን እናያለን። በምርጫ አይደለም፣ በድልድይ እሰራላችኋለሁ፣ እንትን አስቆፍርላችኋለሁ፣ እንትን አወጣላችኋለሁ ብሎ በውድድር አይደለም። ነገር ግን አባት፣ ባል፣ እናት፣ ሚስት ሲባል በቤተሰብ ውስጥ ያለውን ስልጣን እናያለን። በሀገርም ላይ ስንወጣ ደግሞ ልክ እንደዚሁ መንግስት አለ። በየትኛውም ድርጅት ስንመለከት ወገኖቼ የስልጣን ተዋረድ የሌለበት ድርጅት ድርጅት አይደለም። ልክ እንደዚሁ ወደ ቤተ ክርስቲያን ስንመጣም ወገኖቼ ቤተ ክርስቲያን ውስጥ ስልጣን እናያለን። ነገር ግን አንድ በጣም መጠንቀቅ ያለብን ነገር አለ። ስልጣኑ ቅድም እንዳልኳችሁ የውክልና ስልጣን ነው። ቀጥተኛ የሆነ በራስ የሆነ ስልጣን አይደለም። ስለዚህ ሁል ጊዜ ተጠያቂነት አለበት። ጠያቂው ደግሞ እሳት ነበልባል ነው። ጠያቂው ደግሞ ልብና ኩላሊትን የሚመረምር ነው። ጠያቂው ደግሞ በሚዛን የሚመዝንና ቀለን ስንገኝ አውጥቶ የሚጥል ነው፣ የሚቀጣ ነው፣ ሂሳብ የሚያወራርድ ነው። ስለዚህ ቀላል ጉዳይ አይደለም ተጠያቂነቱ። ወደ ቤተ ክርስቲያን ስንመጣ ለየት የሚያደርገው ነገር ምንድን ነው ካላችሁኝ፣ ቤተ ክርስቲያን ህይወታዊ ናት። Organism ህይወታዊ ናት። እናንተ የእግዚአብሔር እርሻ ናችሁ እንደሚለው። ነገር ግን organism ናት ማለት organized አይደለችም ማለት አይደለም፣ ወይም መዋቅራዊ አይደለችም ማለት ነው። ወገኖቼ ልንገራችሁ አይደለ፣ ብዙ organization ኦችን ልናይ እንችላለን። በጣም ድንቅ የሚባሉ የተመሰከረላቸው ብዙ የ corporate አሜሪካንን መዋቅሮች ልንመለከት እንችላለን። ምክንያቱም እውነት ለመናገር በዓለም የ management ታሪክ የ corporate አሜሪካንን የሚያክል management ያለው የለም። ምክንያቱም ራሱ የ management science የተወለደውም ያደገውም ያረጀውም እዚሁ ነው። ነገር ግን ከየትኛውም corporate management የበለጠ መዋቅር አንድ ተክል ላይ ልናይ እንችላለን። አንድ ተክል ህይወታዊ ነው፣ organism ነው። ነገር ግን በጣም ረቂቅ የሆነ organization ደግሞ እናይበታለን። ረቂቅ organization መዋቅር አለው፣ ስር አለው፣ ግንድ አለው፣ ቅጠል አለው፣ ፍሬ አለው፣ የተለያዩ ነገሮች እናይበታለን። መዋቅር አለው። ይሄንን ምን እንለዋለን? ህይወታዊ መዋቅር እንለዋለን። In fact ቤተሰብም ውስጥ የምናየው ህይወታዊ መዋቅር ነው። ቤተ ክርስቲያንም በቤተሰብ ትመሰላለችና ህይወታዊ መዋቅር ነው የምናየው። Organized organism ነው የምንመለከተው። ስለዚህ በዚህ ህይወታዊ መዋቅር ውስጥ የግድ እግዚአብሔር የእዝ ሰንሰለት እንዲኖር ይፈልጋል። መሪና ተመሪ እንዲኖር ይፈልጋል። ይህንን አስቀምጧል እግዚአብሔር፣ ይህንን ደንግጓል። በእርግጥ በቤተ ክርስቲያን ውስጥ ሊኖር የሚገባውን ትክክለኛውን የአመራር ስነ ስርዓት በተመለከተ ምንድን ነው የምናየው? ወንጌል ይሰበካል። የአዲስ ኪዳን ገጾችን ስንመለከት ከዚያ በኋላ ሰዎች ይድናሉ። አንድ አካባቢ ላይ ሐዋርያ ጳውሎስ ምንድን ነበር የሚያደርገው? ሐዋርያ ስራ ላይ የምናየው፣ እንደገና ቲቶ ላይ የምንመለከተው፣ ቲቶ ምዕራፍ 1 ላይ አንድ የተለመደ ስርዓት ነበር የሚያደርጉት። ምንድን ነው የሚያደርጉት? አንድ ቦታ ይሄዳሉ፣ ወንጌል ይሰብካሉ፣ ሰዎች ይድናሉ። እነሱን ቁጭ ብለው በህይወት መሰረት የክርስቶስን ትምህርት በማስተማር መሰረት ይጥላሉ። ከተወሰነ ጊዜ በኋላ ጥለዋቸው ይወጣሉ። ሁልጊዜ አብረዋቸው አይኖሩም። ከወጡ በኋላ ግን እነዚያ ሰዎች ህይወታዊ ስለሆኑ፣ ማለትም የሰጧቸው ለቃሉና ለመንፈስ ቅዱስ ነው። ስለዚህ እግዚአብሔር የሚያሳድግ ኃይል ስለሆነ እርሱ ራሱ እያሳደጋቸው ይሄዱና እነ ጳውሎስ፣ እነ ቲቶ፣ እነ ሲላስ፣ እነ ጢሞቴዎስ ይወጣሉ፣ ይሄዳሉ ወደ ሌላ ቦታ፣ ሌላ ቦታ ደግሞ ይሰራሉ። ከዛ በኋላ ግን ምን ያደርጋሉ? ተመልሰው ይመጡና ሽማግሌዎችን በየከተማው ይሾሙላቸው ነበር። ምን ማለት ነው? ተመልከቱ። ወንጌል ሰበኩላቸው፣ ዳኑ።
ለሕያው ቃሉና ለሕያው መንፈሱ ትተዋቸው ሄዱ። ራሱ እየሰራቸው ሕይወታዊ በሆነ መንገድ ልክ አካል እንደሚያድግ እንዲሁ እያሳደጋቸው፣ ተክል እንደሚያድግ እንዲሁ እያሳደጋቸው ይቆይና ሲደርሱ ከመሃላቸው ልክ እንደ በኩራት ቀድመው ያደጉ፣ ቀድመው የበሰሉ ወንድሞችን ይወስዱና መሪዎች አድርገው ይሾሙላቸዋል። እንዴት ሕይወታዊ እንደሆነ ተመልከቱ። እግዚአብሔር more ከሌሎቹ ይልቅ mature ያደረጋቸውን፣ የቀመማቸውን፣ የሰራቸውን፣ ያጸናቸውን፣ መካሪ ያደረጋቸውን ከነዛ ውስጥ ያወጡና ሽማግሌ አድርገው ይሾማቸዋል። አለቀ። ስለዚህ ሽማግሌ ኤጲስቆጶስ ማለት ወይም bishop ማለት ሽማግሌ ማለት ነው። ከወንድሞች መካከል ቀድመው ያደጉ፣ ቀድመው የበሰሉ፣ ቀድመው ልምድ ያዳበሩ፣ ጥሩ መንፈሳዊ ሕይወት፣ ጥሩ ምስክርነት ያላቸው ማለት ብቻ ነው። ይሄ ነው፣ ሌላ ምንም ትርጉም የለው። በቤተ ክርስቲያን ውስጥ ያለው የአመራር style completely ከዓለም የተለየ ነው። ምንም እንኳን አሁን አሁን እንደምታውቁት አሁን አሁን ብቻ አይደለም፣ በዘመናት ውስጥ የዓለም አስተሳሰብ ቤተ ክርስቲያን ውስጥ ሰርጾ ገብቶ እየበጠበጠን እንዳለ፣ እየረበሸ እንዳለ፣ ለእግዚአብሔር መንግስት ትልቅ እንቅፋት እንደሆነ ሁላችንም እናውቀው ነው። ግን መጣበቅ ያለብን ከቃሉ ጋር ነው። ጌታ ኢየሱስ ክርስቶስ ተመልከቱ፣ ደቀ መዛሙርቱን በሚያስተምርበት ጊዜ በ3 ዓመት ተኩል ውስጥ አብሯቸው በነበረ ጊዜ ወንጌላትን ስናነብ የምናየውና ግን ብዙ ጊዜ ልብ የማንለው ግን በጣም ዋና ምን ሲሰራ ነው የቆየው ጌታ ኢየሱስ 3 ዓመት ተኩል በእነዚህ ሰዎች ሕይወት ውስጥ ካልን ትልቁ በመካከላቸው ፉክክር ነበር። ማን ነው የሚበልጠው? ማን ነው መሪ? ማን ነው ፊተኛ? ማን ነው የበላይ? አቤት የነበረውን ሽኩቻ ልነግራችሁ አልችልም። ጌታ ኢየሱስ ክርስቶስ ደግሞ ሁል ጊዜ እሱን ሲጠርብ፣ እሱን ሲቀርጽ፣ እሱን ሲያስተካክል ነው የቆየው። ለዚህ ማረጋገጫ የሚሆነን ማቴዎስ ምዕራፍ 20 ነው። ማቴዎስ ምዕራፍ 20 ቁጥር 25 ላይ ላንብብላችሁ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አላቸው። ተመልከቷል። ስለዚህ ምንድን ነው በቤተ ክርስቲያን ውስጥ ቀድሞ የማደግ ምልክት? ሌሎችን የመቆጣጠር የመግዛት ምናምን ሳይሆን ለሌሎች የማሰብ፣ ኃላፊነት የመውሰድ፣ የመንከባከብ፣ የመመገብና መልካም የማድረግ ነገር የሚታይባቸው ማለት ነው። ሌላ ምንም ትርጉም የለም። Okay። ስለዚህ ምንድን ነው የምናየው? ለዋኖቻችሁ ታዘዙና ተገዙ ሲል የሚያስደንቀኝ ነገር መቼም ቢሆን እግዚአብሔር ታዘዙ ብሎ ካለን፣ ተገዙ ብሎ ካለን ለሆነ አካል የሚገርማችሁ ነገር ለዛኛው አካል በምንም አይነት ግዛ ብሎ አያዝም። ይችን በደንብ እንድታሰምሩልኝ እፈልጋለሁ። ለምሳሌ ኤፌሶን ምዕራፍ 5 ቅድም ምሳሌ የሰጠኋችሁ ላይ ሚስቶች ሆይ ቤተክርስቲያን ደግሞ ለክርስቶስ እንደምትገዛ እንዲሁ በነገር ሁሉ ለባሎቻችሁ ተገዙ ካለ በኋላ ቀጥሎ ለባሎች ሲጽፍ ግዙ ብሎ አላለም። ነገር ግን ክርስቶስ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብ በቃሉ አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ብሎ ነው የሚለው። ቤተ ክርስቲያንም ውስጥ ስንመለከት አንደኛ ጴጥሮስ ምዕራፍ 5 ላይ ምንድን ነው የሚለው? እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስ መከራ ምስክር ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ፣ በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ በመጥፎ መረብ መመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሆኑ እንጂ ማህበሮቻችሁን በኃይል አትግዙ። እንዲያውም ማህበሮቻችሁን በኃይል አትግዙ ብሎ ነው የሚለው።
አትግዙ። ግን ይሄን ካለ በኋላ ዝቅ ብሎ ለሌሎቹ ምንድን ነው የሚለው? እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ። ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማልና ለትሑታን ግን ጸጋን ይሰጣል። ተገዙ። ለነሱ ምን አላቸው? ለምዕመናን ተገዙ ነው ያለው። በተለይ ለወጣቶች። ለሽማግሌዎች ግን ምንድን ነው ያለው? ማህበራችሁን በኃይል አትግዙ። Do not lord over it ነው የሚለው። Okay። ስለዚህ ምን እንመለከታለን? እግዚአብሔር ለአንደኛው ተገዛ ብሎ ለሌላኛው አትግዛ ካለ፣ ወይም በኃይል አትግዛ ካለ፣ ወይም ደግሞ ውደድ ካለ፣ ወይም አገልግል ካለ፣ ወይም ባሪያ ሁን ካለ፣ ይሄ በጣም ሊገባን ይገባል ወገኖች። የጌታ ትእዛዝ፣ የጌታ ልብ። መሪ ነኝ የምትል ከሆንክ፣ መሪ ነኝ የምትይ ከሆንሽ፣ ግን መግዛት የምትፈልጊ ከሆናችሁ መሪ አይደላችሁም። ምክንያቱም እግዚአብሔር ተገዙላቸው ብሎ የሚለው እናንተን ግዟቸው ብሎ አይደለም። እናንተን ባሪያ ሁኑ፣ አገልግሉ፣ ጎብኙ፣ ምሳሌ ሁኑ ብሎ እንጂ፣ ራሳችሁን ስጡ፣ ዋጋ ክፈሉ ብሎ እንጂ። ስለዚህ ይህንን መዋቅር በጣም ማወቅ አለብን። ምክንያቱም በዓለም ካየን አንድን ሰው ገዢ ተደርጎ ሲሾም መተዳደሪያ ደንቡ የአገዛዝ ስራውን ነው የሚነግረው፣ እንዴት አድርጎ እንደሚገዛ። ለነዚህ ተገዙ ከተባሉ ለዛኛው ግዛ ነው የሚባለው። እግዚአብሔር ግን ያደረገው እንደሱ አይደለም። ስለዚህ ወገኖቼ ለዋኖቻችሁ ታዘዙና ተገዙ ተብለን ይሄ ግስ imperative ነው ወይም ደግሞ አዛዥ ግስ ነው። እንድናውቀው አይደለም የተጻፈልን፣ ወይም ደግሞ እንድናነበንበው አይደለም፣ እንድንኖረው፣ እንድናደርገው፣ እንድንተገብረው የተጻፈልን ነው። ስለዚህ በአንዳንድ ሁኔታዎች ላይ ምንም ሳንጠይቅ መታዘዝ፣ በአንዳንድ ሁኔታዎች ላይ ደግሞ ጠይቀን ተነጋግረን ካስፈለገም ተከራክረን ግን መጨረሻው ደረጃ ላይ ሲደርስ፣ red line ላይ ሲደርስ ግን submit እያደረግን መሄድ አለብን። ይህንን በምልበት ጊዜ በተለይ በተለይ እኔ የማቀው ይሄው ስለሆነ፣ ምክንያቱም እኔ ኢትዮጵያውያንን ኤርትራውያንን ሳገለግል ነው የኖርኩት። ከዛ ውጭ ያለውን ሕዝብ ብዙ በጥልቀት ስለማላቅ ስለሌላው ደፍሬ መናገር አልችልም። ግን በእኛ መካከል ሳይ አንድ ባህሪ አያለሁኝ። ያም ባህሪ ደግሞ ምንድን ነው? የአይበገሬነት፣ የአልገዛም የማለት፣ ባጭር ቃል የትዕቢት ባህሪ በባህላችንም ውስጥ በተወሰነ መጠን አለ። በአስተሳሰባችን ውስጥ ማለት ደስ የሚለን የምናደንቀው ልንከተለው የምንፈልገው ጀግና ሲኖር ነው። ጀግና ወዳድነን ታውቃላችሁ። አይበገሬ ወዳድነን፣ ዘራፍ የሚል በለው የሚል ወዳድነን፣ ስልጣን አለኝ የሚለውን እንትን የሚለውን የሚደፍር እንወዳለን። ጀግና ወዳድነን ልብ ብላችሁ እንደሆነ። ስለዚህ ይሄ በውስጣችን ያለ አይበገሬነት፣ ጀግንነት በቤተ ክርስቲያን ውስጥ ምን አይነት ባህል አምጥቶብናል? ምን አይነት ችግሮች ፈልፍሎብናል ካላችሁኝ፣ አይታችሁ እንደሆነ መሪዎችን መድፈር፣ መሪዎችን ልክ ልካቸውን ነገርኳቸው ማለት ይገባችኋል። ለመሪዎች ነው አልበገር ማለት በሌሎች ዘንድ እንደ ጀግና የሚያስቆጥር ሲሆን እናያለን። ወገኖቼ ልንገራችሁ፣ ይሄ አዳማዊ ነው፣ ምድራዊ ነው፣ ስጋዊ ነው፣ አጋንንታዊ ነው፣ ክርስቶሳዊ አይደለም። ምክንያቱም የክርስቶስን ባህሪ ስናይ የመታዘዝና የ submission ነው። ምክንያቱም ጌታ ክርስቶስ ለአባቱ ታዘዘ፣ ለአባቱ ተገዛ። ይሄን ባህሪ ነው ያሳየን።
እኔ ለማንም እንትን አልገዛም ወገኖች፣ ለማንም አይደለም፣ ለእግዚአብሔር ስልጣን ነው የምንገዛው። ምክንያቱም የእግዚአብሔር ስልጣን በቀጥታ አይደለም ወደኛ የሚመጣው። የእግዚአብሔር ስልጣን ሚስት ከሆንሽ በባልሽ በኩል ነው የሚመጣው። ልጆች ከሆናችሁ በወላጆቻችሁ በኩል ነው የሚመጣው። ሰራተኞች ከሆናችሁ ባለቃችሁ በኩል ነው የእግዚአብሔር ስልጣን የሚመጣው። ዜጋ ከሆናችሁ በመንግስት በኩል ነው የእግዚአብሔር ስልጣን የሚመጣው። ምዕመናን ከሆናችሁ በመሪዎች በኩል ነው፣ በአገልጋዮቻችሁ በእረኞቻችሁ በኩል ነው የእግዚአብሔር ስልጣን የሚመጣው። ስለዚህ ወገኖች መንፈሳዊነት ምንድን ነው ካላችሁኝ፣ አንዳንድ ሁኔታዎች ላይ ሳንጠይቅ መታዘዝ፣ አንዳንድ ሁኔታዎች ላይ ደግሞ በደንብ ተረድተን አስረድተንም ግን መገዛት አስፈላጊ ነው። Okay፣ ይህን ስል ለሁሉ አይነት መሪ ነኝ ላለ ሁሉ፣ አገልጋይ ነኝ ላለ ሁሉ፣ ፓስተር ነኝ፣ ነብይ ነኝ፣ ሐዋርያ ነኝ ላለ ሁሉ ተገዙ ማለት አይደለም። ምክንያቱም እዚህ ጋር ያስቀመጠልን የመሪዎች አይነት አሉ። ያንን ማየት በጣም ያስፈልጋል። ምክንያቱም እነዚህ መሪዎች አሁን የዕብራውያን መልእክት ጸሐፊ የሚያነሳቸው ስለ ነፍሳችሁ ይተጋሉ ነው የሚለው። Wow! ስለ ነፍሳችሁ፣ ስለ ደህንነታችሁ፣ ስለ ዘላለም ሕይወታችሁ፣ ስለ በጎነታችሁ። ነፍስ የሚለው ወገኖች በጣም ጥቅል የሆነ ቃል ነው። ስለ ነፍሳችሁ ይተጋሉ። ስለ ደህንነታችሁ ይተጋሉ። በኑሮ ቢሆን፣ በመንፈሳዊ ሕይወት ቢሆን፣ በአይምሮ ቢሆን፣ በስሜት ቢሆን፣ በአጠቃላይ በትዳር ቢሆን፣ በግንኙነት ቢሆን ስለ ነፍሳችሁ የሚለው ወገኖች ጥቅል የሆነ ቃል ነው። ይተጋሉ። ወገኖች አንዳንድ አገልጋዮች ነን ባዮች፣ መሪዎች ነን ባዮች ምናልባት ስለ ኪሳችሁ ይተጋሉ። ይሄን በጣም ለይቶ ማየት ያስፈልጋል። ስለሌሉ አይደለም። አንደኛ ጴጥሮስ ምዕራፍ 5 ላይ ቅድም ያነበብነው ክፍል ላይ ያ ችግር ስላለ እኮ ነው ጴጥሮስ የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን ጎብኙት ይላል። ይቺ ቃል መጥፎውን ረብ በመመኘት ማለት ምንድን ነው? ገንዘባቸውን ከነሱ የሚገኘውን ጥቅም በመመኘት ሳይሆን ይላል። ወገኖቼ ዛሬ አንዳንድ የዘመናችን አገልጋዮች big fish የሚሏቸው አሉ። Big fish እከሌ big fish ነው፣ እንትና እኮ big fish አጠመደ ምናምን ብለው የሚሏቸው አሉ። ማለት በደንብ ገንዘብ ያላቸው፣ ዳጎስ ያለ በደንብ የሚሰጡ። ስለዚህ ለኪስ የሚተጉ ናቸው፣ ለነፍስ የሚተጉ አይደሉም። ይህንን በደንብ ለይቶ ማየት ያስፈልጋል። ለሁሉ መታዘዝ ለሁሉ መገዛት ግድ ነው እያልኳቸው አይደለም። ምን አይነት ሰዎች ናቸው ማየት ያለብን? ለምንድን ነው የሚተጉት እነዚህ ሰዎች? ቅዱስ ቃሉን ሊመግቡን ለነፍሳችን ነው የሚተጉት? የእግዚአብሔርን እውነት ወደኛ ለማድረስ በመንፈሳዊ ሕይወት ሊያንጹን ለእኛ ነው የሚተጉት? ኑሯችን የተቃናን እግዚአብሔርን ደስ የሚያሰኝ እንዲሆን ሊያንጹን ነው የሚተጉት? ማየት አለብን ወገኖች፣ መጠየቅ አለብን። ምንድን ነው የሚፈልጉት? ትጋታቸው ምን ላይ ነው? ምክንያቱም ሌሎቹም ሊተጉ ይችላሉ፣ ግን የሚያተጋቸው ነገር ሌላ ነው። እዚህ ጋር ግን ለነፍሳችሁ ይተጋሉ ይላል። ለነፍሳችሁ ሲተጉ አንድ ነገር ይታይባቸዋል ይላል። ለነፍሳችሁ የሚተጉት እንዲሁ እናንተን ስለወደዷችሁ፣ እናንተ መልካም ሰዎች ስለሆናችሁ፣ እንዲሁ በነፃ ለእናንተ ጠብር ግፍ ማለት ስላለባቸው ወይም ሌላ የሚሰሩት ስራ ስለሌላቸው ነው አይደለም። ምን ይላል? ስሌትን እንደሚሰጡ አድርገው ይላል። ስሌትን እንደሚሰጡ አድርገው። ይሄ ቃል በጣም ወሳኝ ቃል ነው። ምን ማለት ነው? የእናንተን ነፍስ አደራ ብሎ የሰጣቸው ጌታ አለ። አደራ ነው ያላቸው። አንዳንዶች መሪዎች ነን ባዮች ቤተ ክርስቲያን ርስታቸው ትመስላቸዋለች። ቤተ ክርስቲያን የግል ድርጅታቸው ትመስላቸዋለች። ወዮላቸው ለእንደነዚህ አይነት ሰዎች። ምክንያቱም ቤተ ክርስቲያን የክርስቶስ ሙሽራ ናት። ሙሽራው እያለ ሙሽራይቱን መዳፈር፣ ሙሽራይቱን የራስ ማድረግ ከሙሽራይቱ ጋር መዳራት፣ ሙሽራይቱን መመዝበር፣ ሙሽራይቷን abuse ማድረግ ወገኖቼ የመጨረሻ ፍርድ የሚመጣበት ነገር። ምክንያቱም እናንተ የእግዚአብሔር ሕንፃ ናችሁ፣ የእግዚአብሔርን ቤተ መቅደስ የሚያፈርስ ደግሞ እርሱን እግዚአብሔር ያፈርሰዋል ነው የሚለው። የእግዚአብሔርን ቤተ መቅደስ የሚያፈርስ እርሱን እግዚአብሔር ያፈርሰዋል። ስለዚህ እነዚህ ሰዎች የገባቸው ናቸው። የእናንተን ነፍስ፣ የእናንተን ሕይወት፣ የእናንተን ሁለንተና አደራ ብሎ የሰጣቸው ጌታ አለ። ይሄ ጌታ ደግሞ ይመጣል። አንድ ቀን ቁጭ ብሎ መዝገብ ይዞ ያወራርዳል ሂሳብ፣ ስሌት። ይሄን ያህል ሰጥቼህ ነበር፣ የታሉ? ወገኖች አንድ ነገር ልንገራችሁ። ዮሐንስ ወንጌል ምዕራፍ 17 ላይ ጌታ ክርስቶስ የጸለየውን የሊቀ ክህነት ጸሎት ታስታውሱታላችሁ። ያ ጸሎት በጣም ያስደንቀኛል። ምክንያቱም ሪፖርት ነው። ከረዥም ዓመታት በፊት ወንድሜ ንጉሴ ቡልቻ ይሄንን ክፍል ሲያካፍል ያለው ነገር አይረሳኝም። ጌታ ኢየሱስ ክርስቶስ ሪፖርት እያቀረበ ነው አለ በዮሐንስ ወንጌል ምዕራፍ 17 ላይ ለአባቱ። ምክንያቱም ሲጀምር ምንድን ያለው? በምድር ላይ አደርገው ዘንድ የሰጠኝን ስራ ፈጽሜ አከበርኩህ፣ አሁንም አንተ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ እያለ ነው። ስለዚህ ሪፖርት ሲያደርግ 5,000 ሰዎች በሁለት ዓሣና በአምስት እንጀራ መግቤያለሁ፣ ይህን ያህል ሽባ ተርትሬያለሁ፣ ይህን ያህል ዕውር አብርቻለሁ፣ ይህን ያህል ሙታን አስነስቻለሁ፣ ይህን ያህል ደንቆሮ አሰምቻለሁ፣ ይህን ያህል ድዳ አናግሬያለሁ፣ ይህን ያህል አጋንንት አውጥቻለሁ ብሎ ሪፖርት አላደረገም። ሪፖርት ያደረገው ምንድን ነው? ከዓለም ለሰጠኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጣቸው፣ ስምህንም ጠብቀዋል። አሁንም እኔ ወደ አንተ ልመጣ ነውና አስረክብሃለሁ። ይሄ ሁሉን ጠበቅኩኝ። ከዚህ በኋላ ግን እኔ ስለምሄድ ወደ መስቀል አንተ ጠብቃቸው፣ እንደኛ አንድ የሆኑ ዘንድ በስምህ ጠብቃቸው ካለ በኋላ በሙሉ ጠብቄያለሁ፣ በእኔ ምክንያት የጠፋ የለም ከጥፋት ልጅ በስተቀር አለ። ተመልከቱ፣ የጥፋት ልጅ ነው ያለው። ምክንያቱም እሱ ለጥፋት የተወሰነ ነው። በገዛ ደግሞ መንገዱ በመሄድ በገዛ ፍላጎቱ ጠፍቷል። ምን እያለ ነው ጌታ ክርስቶስ? እኔ የለሁበትም እያለ እስከ መጨረሻው ድረስ አሳልፎ እንደሚሰጠኝ እያወቅሁ እግሩን እስከ ማጠብ ድረስ እኔ ፍቅርን አሳይቻለሁ፣ መልካም አድርጌያለሁ፣ ድርሻዬን ተወጥቻለሁ። ስለዚህ የጥፋት ልጅ ስለሆነ እንጂ የጠፋው እኔ ስላጠፋሁት አይደለም ብሎ ነው ሪፖርት። መለኮት የሆነው ቅዱሱ የእግዚአብሔር ልጅ ለአባቱ ስሌት ካቀረበ፣ ሂሳብ ካወራረደ፣ እኔና እናንተማ ምን ያህል ተጠያቂዎች ነን? እግዚአብሔር ስለሰጠን አደራ። ስለዚህ እነዚህ ሰዎች ገብቷቸዋል ተጠያቂነት እንዳለ፣ ስሌት እንዳለ፣ accountability እንዳለ፣ መልስ እንደሚሰጡ ለእያንዳንዱ አደራ ለተሰጣቸው ነፍስ። ስለዚህ ይሄንን በመረዳት ስለ ነፍሳችሁ ይተጋሉ። ወገኖቼ እንደነዚህ አይነቶቹ በደንብ ልናውቃቸው ይገባል። ይሄ ተጠያቂነት የገባቸው ዛሬ ዛሬ እኮ አንዳንድ ሰው ከሀሳባችን ጋር ካልተስማማና ለእኛ የማይመቸን ከሆነ እኮ መንገዱን ጨርቅ ያርግልህ ነው የምንለው። ጥርግ በል ነው የምንለው። የአይንህ ቀለም አላማረንም ነው የምንለው። እኔን አላከብረኝም፣ ለእኔ እንደሚገባ አልሆነልኝም፣ እኔ ከምለው ጋር አልተስማማም፣ ውጣ ነው የምንለው። ደግሞ መጣ ደግሞ ቀረ፣ ምን ብዙ ሰው አለ ብለን ነው የምናስበው። አዳራሽ እስከሞላ ድረስ ምን ችግር አለብን? የመበቃው እስካልጎደለ ድረስ። ወገኖቼ ተጠያቂነት አለ። ሰው በንብረት እንኳን ይጠየቃል፣ በገንዘብ እንኳን ይጠየቃል፣ እንኳን በነፍስ የክርስቶስ ደም በፈሰሰላቸው ክቡር ነፍሳት ይቅርና። ስለዚህ እነዚህ ሰዎች ስለሚከፈላቸው አይደለም፣ እነዚህ ሰዎች እንትን ስለሚያገኙ አይደለም፣ ያ ስለሚሆንላቸው አይደለም።
ነገር ግን ተጠያቂነት እንዳለባቸው ስለሚያውቁ አደራ ነፍሳት አደራ ስለተሰጧቸው ስለ ነፍሳችሁ ይተጋሉ። ምንድን ነው የሚለን የሚመክረን የዕብራውያን መልእክት ጸሐፊ? ይህንን ከባድ ስራ፣ ይህንን በጣም ሸክም ያለበት ስራ፣ ይህንን እንቅልፍ የሚነሳ ስራ፣ ይህንን በዘላለማዊ ተጠያቂነት የነፍስን አደራ የመጠበቅ ከባድ ስራ በደስታ እንጂ በሐዘን እንዳያደርጉት እባካችሁ ታዘዙላቸው፣ ተገዙላቸው ብሎ ይላል። ወገኖቼ አንድ ነገር ልንገራችሁ። እግዚአብሔር ለከሌ ታዘዙ ካለ፣ ለከሌ ተገዙ ካለ ያለን ለእኛው ሲል ነው፣ ለነሱ ሲል አይደለም። እኛ ብንገዛላቸው የሚያገኙት ጥቅም ስላለ አይደለም፣ ለእኛው ሲል ነው። Even ለነገስታት ታገዛዙ ሲል እንዴ ማን ነው የሚጠቀም የሚመስለው? ነገስታቱ ናቸዋ። ከህዝብ ሁሉ ግብር ይሰበስባሉ። የተሻለ ከማንኛውም ተራ ዜጋ ከሚኖረው በላይ ይኖራሉ። ብዙ ሀብት ይኖራቸዋል። ብዙ ነገር ይኖራቸዋል በነገስታቱ ዘንድ ስንመለከት። ግን ያኔ እንኳ እግዚአብሔር ለነገስታቱ ታዘዙ ሲል እግዚአብሔር የሚፈልገው ሞዴል ባይሆንም፣ ይሄ የዓለም ሞዴል ቢሆንም፣ ነገር ግን ለነገስታቱ እንኳን ተገዙ ሲል እግዚአብሔር ለኛ ብሎ ነው። ለምን? ምክንያቱም ነገስታቱ ከተማው በሰላም ውሎ እንዲያድር ፖሊስ አድርገው፣ ስርዓት አድርገው፣ ሕግ አውጥተው አጸድቀው ሰው በሰላም እንዲኖር ያደርጋሉ። ያ ብቻ አይደለም። የጦር ኃይል አዘጋጅተው፣ መከላከያ ሰራዊት አዘጋጅተው ደግሞ ድንበርን በመጠበቅ ሰው በቅጥሩ ውስጥ በሀገሩ ውስጥ በሰላም እንዲኖር ያደርጋሉ። ሌላ ተስፋፊ፣ ሌላ ወራሪ፣ ሌላ ኃይለኛ መጥቶ ህዝቡን እንዳያጠፋ ይጠብቃሉ። በዛው ደግሞ ሰው በሚሰጠው ግብርና ገንዘብ ደግሞ ያንን ተመላሽ አድርገው የተለያየ ነገር ይሰራሉ። ህዝቡ አገልግሎት የሚያድግበትን ተመልከቱ። አይደለም ቤት ውስጥ ለልጆች ለወላጆች፣ አይደለም ቤት ውስጥ ሚስትን ለሚስት ለባል፣ አይደለም ቤተክርስቲያን ውስጥ ምዕመናንን ለእረኞችና ለመሪዎች ይቅርና ለነገስታት እንኳን ተገዙ ሲል እግዚአብሔር ጥቅሙ ለእኛ እንደሆነ ስለሚያውቅ፣ ምክንያቱም ኃላፊነት ነው ለአንዱ የሰጠው የመጠበቅ፣ የመውደድ፣ ነፍስን የመስጠት፣ ዋጋ የመክፈል። እንዴ እግዚአብሔር ለወላጅ የሰጠው ኃላፊነት ቀላል ነው እንዴ? ምክንያቱም እየሰሩ እየደከሙ አምጥቶ በዚህ ዘመን በተለይ እንዳለ ልጆች ላይ ነው የሚወጣው። አንዳንዶች ልጆቻቸውን ጥሩ ትምህርት ቤት ለማስተማር private school ለመውሰድ ወገኖቼ ደም ጠብ እያደረጉ ነው የሚሰሩት። አምጥተው ስንት ነገር እያማራቸው ያንን ሁሉ ትተው ልጆቻቸው ላይ ነው የሚያውሉት። ለምን? በቃ በተፈጥሮ እግዚአብሔር እንዲያስቡ ኃላፊነትን ስለሰጣቸው። ስለዚህ ለነሱ መታዘዝ ለወላጆች መታዘዝ እንዴት ትልቅ ነገር ነው። ለጊዜው ደስ አይልም፣ ደስ አይልም። ምክንያቱም እንደፈለግን መሆን እንፈልጋለን። ለእኛ ነፃነት የሚመስለን ባርነት ነው። ነገር ግን ባርነት ደግሞ ነፃነት ይመስለናል። ለምሳሌ አንዳንድ ጊዜ ልጆች በቃ አሁን ሰለቸኝ፣ በቃ ቤተሰብ ስር እንትን ማለት መቼ ነው ነፃ የማወጣው ይላሉ። ምን ለማድረግ ሲባል ምናልባት ለማጨስ ነው፣ ምናልባት ለመቃም ነው፣ ምናልባት ለማመንዘር ነው፣ ወይ ምን ለማለት ነው። ግን አላወቁም። ያ ሱስ ባርነት ነው። እውነተኛው ነፃነት ግን እግዚአብሔር ከበላያችን የሚወዱንን የሚጠነቀቁልንን የሚያስቡልንን አድርጎ ለእነሱ ተገዙ ማለት ነው ነፃነት ማለት። ስለዚህ ብዙ ጊዜ ነፃነትና ባርነት ይምታታብናል። Okay። ስለዚህ ይህንን ለነፍሳችሁ ተጠያቂ በመሆናቸው የሚያደርጉትን ትጋት ከባድ ሸክም ያለበት ስለሆነ እዚህ ላይ አትጨመሩባቸው፣ እዚህ ላይ ሌላ መከራ አትሁኑባቸው፣ ሌላ ስራ አትሁኑባቸው፣ ሌላ ሸክም አትሁኑባቸው እና ይህንኑ በደስታ እንጂ በሐዘን እንዳያደርጉት ታዘዟቸው፣ ተገዟቸው። አለዛ ግን ብታስጨንቋቸው፣ ሌላ ሸክም ብትሆኑባቸው፣ በነገር ብትወጥሯቸው፣ የተለያዩ assignment ኦችን አጀንዳዎችን ብትፈጥሩባቸው አይጠቅማችሁም፣ ለእናንተ አይጠቅማችሁም። ስለዚህ የሚጠቅማችሁ ብትታዘዟቸው ነው። ወገኖች ብዙ ነገር አየን። በቤተ ክርስቲያን ውስጥ የሚኖረውን የአስተዳደር ሁኔታ፣ የስልጣን ሁኔታ፣ የገዢና ተገዢ ሁኔታ በደንብ ተመልክተናል። ብዙ ወገኖቼ እንደ እንቁ የከበሩ እንደ አልማዝ የነጠሩ እውነቶች አሁን በተናገረው ውስጥ ከስር ወጥተዋል። ልቀሟቸው ወገኖቼ፣ እነዚህ golden nuggets ናቸው። ውሰዷቸው፣ ተጠቀሙባቸው፣ በሕይወታችሁ ተግብሯቸው ወገኖቼ። መሪዎች ከሆናችሁ እዚህ ላይ እንደተጻፈ አይነት መሪ ሆኑ። ደግሞም እንደ ምዕመን ለቤተ ክርስቲያን መሪዎች ነገሮችን እናመቻችላቸው ወገኖች፣ እንታዘዛቸው፣ እንገዛላቸው፣ ሸክም አናብዛላቸው። ደግሞም እንለይ፣ ማነው እውነተኛው ዋና መሪ፣ ማነው ደግሞ ሐሰተኛው የሚለውን በደንብ እንወቅ። ከሐሰተኞቹ እንራቅ። እንዳልኳችሁ ለነፍሳቸው ሳይሆን ለኪሳቸው የሚተጉትን ከነሱ ዞር ማለት ነው። እነዚህ ሰዎች ማለት መልካም መሪዎች፣ እውነተኛ መሪዎች ለነፍሳቸው የሚተጉት ድካም የላቸውም ማለት አይደለም። ግን ዝም ብለን ድካማቸውን እያጎላን ይባስ ሸክም ከምንጨምርባቸው ከነማንነታቸው ብንታዘዛቸውና ብንገዛላቸው ወገኖች ለእኛ ይጠቅመናል። የማይጠቅመንን ነገር ማድረግ የለብንም። እግዚአብሔር የተመሰገነ ይሁን። ወገኖቼ በጣም ወዳችኋለሁ፣ በጣም አስብላችኋለሁ። ለነፍሳችሁ ተጋለው እግዚአብሔር አደራ ስለሰጠኝ ለእኔ ትልቁ ደስታዬ እናንተን ማገልገል ነው፣ እናንተን ማነጽ ነው። እናንተ የእግዚአብሔርን እውነት በማወቅና በአእምሯችሁ መታደስ በመለወጥ በመንፈሳችሁ በመጠንከር እግዚአብሔር በክርስቶስ ኢየሱስ በእናንተ ውስጥ ሊያየው የሚፈልገውን አይነት ኑሮ ስትኖሩ ማየት ናፍቆቴ ነው። እናንተም ደግሞ ይህንን በትጋት ስለምትከታተሉ፣ ደግሞም ስለምትሰሙኝ፣ ደግሞም ስለምትታዘዙ የእግዚአብሔር ቃል ስለሆነ በጣም ደስ ይለኛል። ደጋግማችሁ ስሙት፣ like አርጉት፣ share አርጉት። በአጋጣሚ ከሆነ ወደዚህ ቻናል የመጣችሁት subscribe አድርጉ፣ ዘወትር የሚላኩ ነገሮች እንዲደርሷችሁ። ወዳችኋለሁ። Website ኣችንን ጎብኙ፣ www.goldenoil.org። በሚቀጥለው እስክንገናኝ ድረስ ደህና ቆዩልኝ።